በቅርቡ እንግዲህ የምንወዳት ዘማሪት ሶፊያ ሽባባው በራሷ YouTube channel ላይ የቀድሞ ባለቤቷን አሁን ደግሞ የልጆቿን አባት እንግዲህ ዶክተር ወዳጄነህን አቅርበው እንግዲህ ሰፋ ያለ interview አድርገው ተጫውተዋል። የወዲ ጓደኛዋ ጠበቃ ሆናታለው፣ እሷን የነካ ምናምን እያለች ዘራፍ እያለች ነው። እሱን ቪዲዮ ጋብዛችኋለሁ። ከስር ደግሞ ያለችዋ ልጅ ደግሞ ለእሷ መልስ እጅግ በጣም እጅግ በጣም አርኪ የሆነ መልስ ስለሰጠች ሁለቱም ደራርቤ ቅደም ተከተል አድርጌ ለእናንተ ልጋብዛችሁ ፈለኩ ማለት ነው። እስከዚህ ድረስ ከተሳሰባችሁ፣ እስከዚህ ድረስ አንዳችሁ ለአንዳችሁ እንግዲህ መስዋዕት የምትሆኑ ከሆነ አብራችሁ ለመኖር ምን አገዳችሁ? ምንስ ያዛችሁ? ከዚህ በኋላስ ምን ይመጣል? ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ወዴት እየሄድክ ነው አንተ?
ትንሽ
ሐኪም ቤት ልትሄድ ስትል ማዘሯ ይላል። እስቲ ምን ብላ ይሆን?
ሐኪም ቤት እየሄድኩ ነው።
ሐኪም ቤት?
አዎ።
ምንን አሞህ ነው ሐኪም ቤት የምትሄደው?
እኔ እንጃ፣ እስኪ ልታይ ነው እንጂ።
አይቻልም። ሐኪም ቤት እንዳትሄድ። ይኸው እዚሁ ነው። ሄደህ እዛ 4,000 5,000 ብር ልከፍል ነው እንዴ? ይኸውልህ ምን ይደረጋል መሰለህ፣ ነጭ ሽንኩርት፣ ወተት፣ ዝንጅብል፣ ዳማካሴ፣ ጤና አዳም ተደርጎ ትንሽ ቃሪያ ይጨመርበታል። በወተት ይፈጭላል። እሱን ትጠጣለህ። እሱን ጠጥተህ ይሻላል። ሄደህ
ኧረ ይቅርብኝ፣ ብታይ ነው የሚሻለኝ።
ይቅርብኝ።
ቆይ ቆይ፣ አቡለራ ወከወራ ላይ የ95 ዓመት ሰውዬ እግሩን ተሰብሮ ጤና አዳም በወተት ጠጣ። በቃ እግሩ ቶሎ ነው የተመለሰለት፣ ቶሎ ነው የተመለሰለት። ትጠጣታለህ እንጂ አትሄዳትም ዛሬ ና።
ተሽሎኛል፣ ተሻለኝ አሁን። ኧረ ምንም አላመመኝም። አሁን ስወጣ እያመመኝ ነበር፣ አሁን ተሻለ።
ኧረ ጎበዝ አጨብጭብ! አጨብጭብ! ኧረ አጨብጭብ! ይችላል አቦ። ኧረ አጨብጭብ! ይችላል፣ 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 ይችላል። የጓደኛ ቀብር ላይ best ጓደኛው መሰናበቻ ንግግር ያርግ ስትባል እስቲ ምን ብሎ ንግግር አድርጎ የሆነ እስቲ አብረን እንየው፣ እንከታተለው። ቤተሰቦቼ እስከዛ ሀሳብ አስተያየት እየሰጣችሁ subscribe ያደርጋችሁ አሁን subscribe እያደረጋችሁ ይህ ቪዲዮ ደግሞ like አድርጉት። እስቲ ምን ብሎ ይሆን ጓደኛው ቀብሩ ላይ እስቲ እንስማው።
አሁን ብናለቅስ ምንም ዋጋ የለውም።
እንዴት?
እኔ ደጋግሜ ተናግሬያለሁ፣ አልሰማ ብሎኝ ነው። ሙት ወቃሽ አታድርጉኝና ጓደኛዬን ለሞት የዳረገው የሚወስደው ሀሽሽ ነው። አታውቁም፣ ቤተሰቦቹ አታውቁም።
እንዴት?
ጓደኛዬ ሀሽሽ ያጨሳል አይደለም የሚባለው፣ እያኘከ ነው የሚውጠው። እናንተ ዩኒቨርሲቲ ይማራል ብላችሁ ልካችሁት፣ እሱ ግን የግብጡ አረቄ ሲያከፋፍል ነው የኖረው።
እንዴት?
በሱ ምክንያት ብዙ ወጣቶች አልቀዋል። እኔም ማዝነው በየክፍለ ሀገሩ ለወለዳቸው ልጆች ነው። አዎ አታውቁም።
እንዴት?
እኔ እስከማውቀው እስካለኝ መረጃ ከ14 ብሔሮች ልጅ አለው። ጓደኛዬ ዓላማው ትልቅ ነበር።
ከ14?
ዓላማው በልጆቹ ምክንያት ኢትዮጵያን ማስተሳሰር ነበር። አልተሳካም። በአጭር ቀረ።
በቃ ተው በእናትህ።
እኔ ከዚህ በላይ ስለ ውዱ ጓደኛዬ መናገር አልችልም።
ከዚህ በላይ?
ብዙ ነበረኝ የምናገረው ግን አልችልም። ሙት ወቃሽ መሆን አልፈልግም። በመጨረሻ እያጣጣረ አንድ ቃል ያስገባኝ አደራ አለ።
ምንድን ነው?
ድንገት ስትቀብሩኝ፣ ድንገት ከሞት ብነሳ እንኳን እንዳይርበኝ የጫት ማሳ ውስጥ ነው ቅበሩኝ።
ጣሊያን።
ይህንን በማድረግ እንድተባበረው ጓደኛዬ እንጂ
የጫት ማሳ።
ጓደኛዬ ሁሌም ሌብነት በልቤ ይኖራል። ምን ያልዘረፈው ነገር አለ?
ዘከዘክልን።
ዩኒቨርሲቲ እየተማርን የዩኒቨርሲቲውን መቀመጫዎች ሸጧቸው፣ እኛ መሬት ላይ ሆነን ነው ተምረን የተመረቅነው። ኧረ የእሱ ነገር እኔ ሙት ወቃሽ መሆን አልፈልግም። በቃ በቃ ጓደኛዬ።
ከዚህ በላይ።
ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል?
Hold on, hold on, wait. Hey, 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 hey.
ምን ነው፣ ምን ዞር ብለህ ታያታለህ?
ለእኔ ነው።
ሰዓት አልመርጥም።
አይጀግናው።
ሰዓት አልመርጥም።
ሰዓት አልመርጥም።
Every time working, no stopping.
በዓለም ትልቅ ወንዝ ማን ይባላል?
ኧረ በስመ አብ። ለእኛ ሲሆን ግን ለምንድን ነው ጥያቄው የሚከብደው?
ኧረ እንዳንመልሰው ነው የሚመስለው ወይ የሆነ ፍንጭ ነገር ስጠንና እንመልስ።
እሺ፣ ፍንጭ፣ ወንዙ በሀገራችን የሚገኝ ነው፣ ተዘፍኖለታል።
ቢሻን ቢሻን ቢሻን።
ቀበና።
ቢሻን ቢሻን
ቢሻን ቀበና።
ቢሻን ቀበና።
ኧረ በሩ
ቢሻን ሜዳ
እንዴ?
ቀበና።
ኧረ በቅዳሜ እንዴት ነው? አይዞህ።
ኢትዮጵያ እግር ኳስ መዘገብ አቁማችኋል የሚል ነገር ሰማሁ። እውነት ነው?
መሴ ሾው ላይ እንግዲህ ሁለት ወንድማማቾች እነ ግርማቸው ስለ እግር ኳሳችን እንግዲህ ሚስጥሩን አውጥተው ዘርግፈው ነግረውናል። እስቲ ስለ እግር ኳሳችን ችግሩ ምንድን ነው የሚለውን ነገር ከነኚህ ሁለት ወንድማማቾች ሚስጥሩን ሰምተን እንመጣለን ማለት ነው።
እውነት ነው።
አትዘግቡ?
ትተነዋል almost።
ምንድን ነው ምክንያቱ?
በጣም serious ጉዳዮች ካልመጡ በስተቀር አንዘግብም። የኢትዮጵያ እግር ኳስ ስፖርት ላይ በጣም ተቸገርን መሰለኝ። ጠላት በዛ። ስለ ኢትዮጵያ እግር ኳስ በሰራ ቁጥር የሚያጠቃ ሰው በጣም ይበዛል። በማህበራዊ ሚዲያ በለው፣ በቀጥታ በለው። በነገራችን ላይ የኔና የግርማቸው መኪና ለመስበር የሆኑ ልጆች ተልከው መጥተው ፖሊስና እዛ አካባቢ ያሉ የሚያውቁን ሰዎች ናቸው ያዳኑት መኪናዎቻችን። ጓደኛችን በጩቤ ተወግተዋል። በርካቶች አሁን ብጠይቃቸው ስፖርቱ ላይ prominent የሆኑት፣ ታዋቂ የሆኑት ጋዜጠኞች ብጠይቃቸው ለምን ተውክ ብትለው ሀገሬን ጠልቼ ወይም ስፖርቱ ስለማያድግ ብሎ አስቦ አይደለም። በየቀኑ ነው ክስ የሚመጣ። በግራ ስትለው በቀኝ፣ በቀኝ ስትለው በግራ አካውንትን ያሳግዱብሃል፣ መጥተው መጥተው ያሳድዱሃል። የማያረጉህ ነገር የለም። ቢያንስ አንተ እኮ ስረቅ ሌባም ከሆንክ ውሰድ። አንዳንዴ እኮ የሌብነትን ወይም የስራህን ይዘህ ቁጭ ትላለህ። ግን ደግሞ ሊያጠቁ በሰረቁት ገንዘብ አንተን ሊያጠቁ ሊያሳድዱ ይፈልጋሉ። በሚከፍሏቸው ሰዎች either ጋዜጠኞች በላቸው either በግለሰቦች በላቸው ያሳድዱሃል። እና የኢትዮጵያ እግር ኳስ ላይ እኛ ምንም ጠላት የለብንም። እውነት ለመናገር አንድም ጠላት ከማንም ሰው ጋር ተጣልተን አናውቅም፣ ተጋጭተን አናውቅም። ግን ስለ ኢትዮጵያ እግር ኳስ ብቻ በመዘገባችን ምክንያት ያልመጣብን የጠላት አይነት የለም። ማህበራዊ ሚዲያ ላይ እያጽፉብናል ምናምን ያደርጋሉ። እናውቃቸዋል። እኛ እናውቀዋለን ማን ከማን ጋር ግንኙነት እንዳለው፣ ማን ያችን እንዳጻፋት፣ ማን ጥቃት ሊፈጽም እንደነበር ማን
ድፍረት እንደ ድፍረት አትቁጠሩብኝና።
ሶፊና ዶክተር ወዳጄነህ እንዲታረቁ ተጠየቀ ይላል። እንግዲህ በቅርቡ እንግዲህ የምንወዳት ዘማሪት ሶፊያ ሽባባው በራሷ ዩቲዩብ ቻናል ላይ የቀድሞ ባለቤቷን አሁን ደግሞ የልጆቿን አባት እንግዲህ ዶክተር ወዳጄነህን አቅርበው እንግዲህ ሰፋ ያለ interview አድርገው ተጨዋውተዋል። የወዲ ወዳቸውን እንግዲህ ከዛ መካከል ላይ ይሄ ሰው የጠየቃቸውን ጥያቄ እንግዲህ ዶክተር ወዳጄነህ ሰፋ አድርጎ መልሷል። እስቲ ምንድን ነው የሚለው ነገር ለእናንተ ጋብዤ እመጣለሁ ማለት ነው። እኔ እንደዚህ የሚገናኙ፣ እንደዚህ የሚቀራረቡ፣ እንደዚህ የሚተሳሰቡ ከሆነ ለምን ተለያዩ እላለሁ እኔ ማለት ነው። የራሴ ጥያቄ ነው ሁሌም ይሄ ነገር ማለት ነው። ግን ለምን እንደተለያዩ፣ ለምን አብረው እንዳልሆኑ ዶክተር ወዳጄነህ ሰፋ አድርጎ እንግዲህ ነግሮናል። እሱ ለእናንተ ልጋብዝና ልመለስ ማለት ነው።
ሰላምና ፍቅር ካላቸው፣ ትህትናቸው፣ ንግግራቸው በጣም በፍቅር የተሞላ ነው። ስትከባበሩ በጣም ነው የሚገርመኝ። እንደውም አንዳንዴ እንዴ ግራ ይገባኛል ሳያችሁ እና ይህን ያህል ፍቅር እያለ ሰላም አላችሁ፣ ሰው ላይ የሚገባል ሰላማችሁ በእውነት ላይ ተጋብቶብኛል። እና ለምንድን ነው አብራችሁ ማትኖሩት፣ ማትታረቁት? አብራችሁ በዚህ ፍቅራችሁ ፍቅር እያለ ሰው ለምን መለያየት አለበት? እና ለምንድን ነው ማትኖሩት? እና ደግሞ እኔም በዚሁ ደግሞ ከይቅርታ ጋር ብትታረቁ ደስ ይለኛል።
ሁላችን
አብራችሁ ብትሆኑ ደስ ይለኛል። በእውነት በጣም ደስ ስለምትሉ ፍቅራችሁን ተመኘው እኔ።
እኔና ሶፊ አብረን 7 ዓመት በትዳር ኖረናል። ሁለት ልጆች አፍርተናል። አሜንና ግሬስ የሚባሉ በጣም ድንቅ ልጆች። መሰረታዊ ችግር ውስጥ ቤታችን ውስጥ አልነበረም። ከውጭ የነበሩ ችግሮች ነበሩ ያበላሹብን ነገሩን። መጨረሻ ላይ ተለያይተናል፣ ተፋተናል።
ፍቺን በጣም ነው የምንጠላው። ሰዎች በጣም ከአቅም በላይ ካልሆነ በስተቀር መፋታት የለባቸውም። አናደፋፍርም። እሱን በጣም እንቃወማለን፣ እንመክራለን። አንዴ ከሶፊ ጋር ከዚህ በፊት ፕሮግራም የሰራን ጊዜ ብዙ ሰዎች ተምረውበታል። ማለት ሰዎች ከተለያዩም በኋላ ጤነኛ ግንኙነት ሊኖራቸው እንደሚችል፣ እንደ ወንድምና እህት የሚተሳሰቡ፣ እንደ ጓደኛ ሊሆኑ እንደሚችሉ ተምረውበታል። ሌሎች ደግሞ ይሄ ነገር እኮ በቃ normal እንደሆነ ነው እያሳያቸው ያላችሁት። በቃ እንደዛ አይደለም። Divorce ሁልጊዜም painful ነው፣ ችግር አለው፣ ከባድ ነው። ግን እኛ ከአቅም በላይ ሆኖብን ስንለያይ የተለያየ ግምት የሚገምቱ ሰዎች አሉ። የጤና ችግር ነው ይላሉ። የጤና ችግር የለብንም፣ እንዲህ አይነት ችግር ነበር ይላሉ። እንዲህ አይነት ችግር የለብንም እኛ። እና ግን የመጨረሻው መጥቶ ስንለያይ የወሰንነው ውሳኔ አለ። ምንድን ነው የወሰንነው? አሁን በእኔ በኩል ሶፊያ ሽባባው በጣም መልካም ሴት ነች፣ እንደምታያት ነች። ደግ ሰው ነች። እግዚአብሔርን የምትወድ ነች። የጸሎት ሰው ነች። እግዚአብሔርን የምትፈራ ነች። ለልጆቿ መጨረሻ ምርጥ እናት ነች በጣም። ስለዚህ ለምንድን ነው የምጠላት? ለምንድን ነው የማሳድዳት? ለምንድን ነው ስለ እሷ መጥፎ ነገር የማወራው? ይልቁን የእሷ ደስተኛ መሆን፣ successful መሆን፣ የተሳካላት ሴት መሆን ለእሷም ጥሩ ነው፣ ለልጆቼም ጥሩ ነው። ስለዚህ እንዲሳካላት ነው የምፈልገው፣ ጥሩ እንዲሆንላት ነው የምፈልገው። እሷም ደግሞ ለእኔ እንደዛ ነው። ስለዚህ ስንወስን የማይቀረው ይሄኛው መለያየታችን ካለ ተከባብረን ተዋደን ልጆቻችንን አስበን ልጆቻችንን ማሳደግ በሚለው ወሰን። አሁን ከተለያየን 7 ዓመት አልፎናል። ግን ልጆቻችንን በአስደናቂ ሁኔታ አሳድገናል። አንድ ነገር አልጎደለባቸውም። እናታቸውም ሙሉ በሙሉ ያገኟታል፣ አባታቸውም ሙሉ በሙሉ ያገኛሉ። እና ምንም ነገር ሳይጎልባቸው እኔና እሷም ደግሞ ስንጣላ አይደለም የሚያዩን፣ ስንጨቃጨቅ አይደለም የሚያዩን፣ ፍርድ ቤት ስንቆም አይደለም የሚያዩን፣ ስንተሳሰብ ነው የሚያዩን። እና አእምሯቸው ነፃ ሆኖ ደስ ብሏቸው አደጉ። ይሄንን ነው እስካሁን ድረስ የሄድንበት መንገድ። ትክክለኛውን መንገድ ደግሞ ይሄ ነው ብዬ ነው የማምነው። ለምን ተመልሳችሁ
ቤተሰቦች ይቅርታ ስላቋረጥኩ ማለት ነው። እስካሁን ስለተናገረው ነገር እኔ ዶክተር የራሴን ሀሳብ ጣል ላደርግ ፈልጌ ነው ማለት ነው። እስከዚህ ድረስ ከተሳሰባችሁ፣ እስከዚህ ድረስ አንዳችሁ ለአንዳችሁ እንግዲህ መስዋዕት የምትሆኑ ከሆነ አብራችሁ ለመኖር ምን አገዳችሁ? ምንስ ያዛችሁ? ከዚህ በኋላስ ምን ይመጣል ነው። በቃ የሰው ልጅ እኮ አብሮ የማይኖረው ወይም አብሮ የማይዘልቀው በአንዳንድ ነገሮች ሳይጣጣም ጸብ ሲበዛ፣ ነገር ሲበዛ ነው። አሁን ዶክተር እንደነገረን ከሆነ ግን እሱም በጣም ነው የሚያከብራት፣ ብዙ ነገር ያሟላል። እሷም እንደዛው ጥሩነቷን በጣም እየገለጸ ነው ያለው። እሱም ለእሷ ጥሩ ነው። ስለዚህ ልጆቻቸውንም ጥሩ አድርጎ አሳድገው ለዚህ አድርሰዋል። ስለዚህ ምንም የጎደላቸው ነገር የለም። እኔ እንጃ ግልጽ ስላላረገልን ሊሆን ይችላል እንጂ ይሄ አብሮ ለመኖር ምንም በቃ የሚያግደው ነገር የለም። በቃ ትኖራለህ ማለት ነው። ከዚህ በላይ እየተበደልክም መኖር ትችላለህ። ግን ምንድን ነው ዋናው point ኡ? እንዲህ እስከሆናችሁ ድረስ አብራችሁ የማትኖሩበት ምክንያት ምንድን ነው? ይሄ የኔ ጥያቄ ነው። ቤተሰቦች ደግሞ የራሳችሁ ጥያቄና ሀሳብ ደግሞ ካላችሁ ከስር የፈለጋችሁትን ሀሳብ ማስቀመጥ ትችላላችሁ ማለት ነው። እስቲ ይጋቡና አብረው ይኖራሉ ከእንደገና ወይስ ምንድን ነው የሚለውን ደግሞ የመጨረሻውን መልሱን ከዶክተር ሰምተን እንመጣለን ማለት ነው። ቤተሰቦች የትም ይሄድ የለም።
እሱን የማድረግ እቅድ የለንም። እኔም ሶፊም የለንም እሱን የማድረግ፣ ወደፊትም አናደርግም እንደዛ። ወንድምና እህት፣ ጓደኞች፣ የልጆቼ እናት የተከበረች ሆና እኔም የልጆቿ አባት ሆኜ እንዲህ ተዋደን ተሳስበን እንኖራለን እንጂ አሁን ሚዲያም ላይ ተጋቡ ምናምን ይላሉ። እንደዛ ያላደረግንም፣ የእሱም ሀሳብ የለንም። ውሳኔ ነው፣ ተስማምተን ያደረግነው ነገር ነው እና ቂም የለብንም፣ ጥላቻ የለብንም። እኔ ሶፊ ያደረገች ነገር የለም፣ የበደለች ነገር የለም። በጣም አሁን ለሚዲያ ለካሜራ ብዬ አይደለም። በጣም ጥሩ ሰው ነች። በጣም የተመሰገነች ሴት ነች እና የልጆቼን እናት በህይወቴ ዘመን ሁሉ አክብሬያት ነው የምኖረው። አቅሙ ቢኖረኝ I would do anything፣ ምንም ነገር ባረግላት ለሶፊ ደስ ይለኛል። ምክንያቱም እሷ ነች እኮ አሜንን ግሬስን በማህፀኗ ተሸክማ የወለደች እሷ ነች። እሷ ነች ጡት ያጠባችው፣ እሷ ነች ዋጋ የከፈለችው ልጆቼን።
ከዛ ደግሞ በጣም ጨዋ ሴት ነች፣ በጣም decent ነች። ይገባታል። የኔ አክብሮት አድናቆት ይገባታል። በእንትን ነው ግን እኔ እና እሷ ስንገናኝ የፍቅር ግንኙነት የለንም።
ፈርተን ደንግጠን
ቤተሰቦች ተመልሰን መጥተናል ማለት ነው። ቻናሉን subscribe እያደረጋችሁ ነው፣ ሀሳብ አስተያየት እየሰጣችሁ ነው። ይህን ቪዲዮም like አድርጉት፣ ይመቻችሁ ማለት ነው። ከሰሞኑ መነጋገሪያ የነበረው አጀንዳ social media ላይ ፌሚኒስቷ ጆርዲ እንግዲህ ቀውጣን እንግዲህ ብጥብጥ አርጋን አጀንዳዋ ተገልጾ አውቀናት ምናምን ነገር እያለ ባሏ ወይም ጓደኛዋ ጠበቃ ሆናታለው እሷን የነካ ምናምን እያለች ዘራፍ እያለች ነው። እሱን ቪዲዮ ጋብዛችኋለሁ። ከስር ደግሞ ያለችዋ ልጅ ደግሞ ለእሷ መልስ እጅግ በጣም እጅግ በጣም አርኪ የሆነ መልስ ስለሰጠች ሁለቱን ደራርቤ ቅደም ተከተል አድርጌ ለእናንተ ልጋብዛችሁ ፈለግኩ ማለት ነው። ዛሬ እስከ መጨረሻው ከኔ ጋር ናችሁ፣ የትም መሄድ የለም። እስቲ የፌሚኒስቷ ባል የሆነችዋ ባል ልበላት እንጂ እስቲ ምን አለች፣ ከዛ በኋላ እህቴ ደግሞ ምን መለሰች የሚለውን ነገር ተከታትለን እንመጣለን ማለት ነው።
ዝም አንልም፣ መቼም ዝም አንልም። Movement ኡ ይቀጥላል። By any means necessary። ደጋግመህ loudly ማንም ሳይደርስብህ የምትሳደበው የምትቃወመው ነገር ምናምን ማንም ሳይደርስብህ probably projection ነው። Probably የራስህ sexuality ማጣራት አለብህ። ምናልባት ጀርባ ቢጠና አንተ ራስህ በጣም ፍላጎት አለ ማለት ነው። ያለ ምክንያት በየሚዲያው በየቦታው እየሄድክ ተመሳሳይ ጾታ እንደዚህ እንቃወም ምናምን የት አይተኸው ነው?
የወጡ ፎቶግራፎችስ ሚዲያ ላይ አንቺም እኔ ለምሳሌ ሚዲያ ላይ ነው ያየሁት። ስለ እነሱ ምን ትያለሽ?
አሳ ትፈራለች pond ውስጥ፣ አሳውን ስትፈራ አቅፌያት ወደ ውጭ ሳወጣት።
የተወሰኑት እውነት ናቸው ማለት ነው።
Yes.
ለምሳሌ text message ኦች ነበሩ፣ ፎቶግራፎች ነበሩ፣ ቪዲዮዎች ነበሩ። የትኛው ነው fake?
Proud Afro feminist ነኝ። I am so proud። ማንም አይወስድብኝም። ይሄንን ይናፍቀዋል ማለት እችላለሁ። ይናፍቀዋል ማለት እችላለሁ። ይናፍቀዋል። There is no way የምንታፈንበት። ካሜራ እያየው መናገር የምፈልገው ነገር መንግስት የሚደግፈን፣ የውጭ ድርጅቶች፣ የውጭ government ኦች ሁላ ሳይቀር support የሚያደርጉት፣ ነገር ግን አንድ ብር ሳንቀበል የምንንቀሳቀስ ሰዎች ነን።
እንደምናስታውሰው ጆርዲ
እህቴ የመለሰችው መልስ አቦ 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 የራሷም YouTube channel አላት። እንግዲህ ከዛ ላይ ነው የወሰድኩት። ግን እኔ መልሷ ለዚች ምንድነው ለዚች ጎረምሳ የመለሰችላት መልስ እጅግ በጣም ስላስደሰተኝ መልሷን እንግዲህ ልጋብዛችሁ ፈለኩ ማለት ነው። አጥልቃላታለች። እስቲ።
ፎቶዎች፣ ቪዲዮዎች እንዲሁም የድምጽ መልእክቶች ሁላ ወጥተውባት በባለፈው ሳምንት መነጋገሪያ ሆና ነበረ። ከዚህም ጋር በተያያዘ ቤቲ ለእህቴ ቆምላታለሁ በሚል በእንባ በታጀበ መልኩ፣ ስድብን በታከለበት መልኩ መልእክቷን አስተላልፋ ነበር። እንግዲህ እንደተመለከታችሁት ደግሞ አሁን ዶቃ ሚዲያ ላይ ቀርባ ምላሽ ሰጥታለች። ለምን ብዙ ሰዎች ይሄንን ነገር ተቃወሙ ብሎ ነገርን አጠማዞ ጣትን ወደ ሰዎች ለመቀሰር ሳይሆን አንቺ ራሱ እንደ አንድ ኢትዮጵያዊ፣ እንደ አንድ ባለትዳር የልጆች እናት ይሄንን ነገር ተቃውመሽ ድምጽ መሆን ነበረብሽ። ጭራሽ በሚዲያ ላይ ሰዎች ራሳቸው ጀርባቸው ቢጠና እንደዛ ስለሆኑ ነው፣ ፍላጎት ስላላቸው ነው ይሄን ነገር በደንብ ማውራት የፈለጉት ብለሽ በዚህ መንገድ መግለጽሽን እኔ አልስማማበትም። አንድ እምነት እንዳለ ሰው፣ እንደ አንድ ኢትዮጵያዊ፣ እንደ ጤነኛ ሰው ካሰብሽ አንቺም የዚህ ነገር ተቃዋሚ እንጂ ጭራሽ ሰዎችን እናንተ እንደዛ ስለሆናችሁ ነው ብለሽ ነገሩን ከጥፋተኞቹ ወደ ህዝቡ መቀሰር አግባብ አይደለም። እንደ አንድ ኢትዮጵያዊ መቃወም ካለብሽ መቃወም ያለብሽ ይሄንና ይሄንን ነገር ነው። አራት ነጥብ።
እንደው አንቺ ፖለቲካ ስለምትወጂ ድንገት እድሉ ቢገጥ
የምንወዳት ዘማሪት ሶፊያ ሽባባው ደግሞ በቴዲ YouTube channel ላይ እሷም ተጠይቃ ነበረ። ከተጠየቀችው መካከል እጅግ በጣም ወሳኝ የሆነ ጥያቄ ጠይቃ እንግዲህ ዘርዘር አርጋ ደፈር አርጋ መልሳለች ማለት ነው። እንግዲህ ለአንዴ ጠቅላይ ሚኒስትራችን አብይ አህመድን ብታገኙ ምን ትጠይቂዋለሽ ወይስ ምን ትይዋለሽ ብሎ ጠይቋት የመለሰችው መልስ እጅግ በጣም ድፍረት የተሞላበት ስለሆነ ስለገረመኝ ለእናንተ ልጋብዛችሁ ፈለኩ ማለት ነው። ይመቻችሁ።
እና ዶክተር አብይን አንድ ጥያቄ ጠይቂ ብትባይ ምን ጠይቂያቸዋለሽ?
በብዙ ነገር ይወቀሳሉ። በአንዳንድም የሚያመሰግኑትም አለ፣ የሚወቅሱትም ደግሞ ብዙ አለ እና በብዙ ነገር ይጠየቃሉ፣ ይወቀሳሉ። እና ይሄ ነገር ሁሉ ሲሆን እንዴት ችለው እንደዚህ ቆመው መሄድ ቻሉ ብዬ እጠይቃለሁ። ምክንያቱም እንትኑ ብዙ ነው፣ ተቃውሞ ብዙ ነው፣ ብዙ አይነት ንግግሮች አሉ። የሚያስተናግዷቸው፣ የሚሰሟቸው፣ I'm sure ይሰማሉ። እና በዚህ ሁሉ የጥላቻ ማዕበል ውስጥ እና እንትን ተቃውሞ ውስጥ እንዴት እንደዚህ ቆመው ሊሄዱ ቻሉ ብዬ እጠይቃለሁ። እኔ ብሆን ስለማልቆም ማለት ነው።
ወደፊት መጓዝ ትቻለሽ?
አዎ፣ እኔ ብሆን በእኔ አቅም ሳየው ትቼ መውጣ ይመስለኛል። እኔ ብሆን በቃኝ ብዬ ትቼ እሄዳለሁ። ማለት ከራሴም ከሆነ ጥፋቱ sorry ብዬ እሄዳለሁ። ከራሴ ካልሆነ ደግሞ ሰዎች በራሳቸው ጥፋት ከሆነ ደግሞ እንደዚህ የሚያደርጉኝ ደግሞ ይከብደኛል እና በቃ ትቼ መሄድ መስለኝ።
እዩት ብለሽ ዞር ትያለሽ። እዩት ብለሽ ዞር ትያለሽ።
አዎ፣ አይ እንደኔ ነው አልኩት። እንግዲህ እኔ ያው ሰው
ስልጣኑ ከባድ ነው። እንደዛ እንኳን አንቺን ብትሆኝ አትለቂልንም፣ ግን ይሁንሽ።
አይታወቅም። ቦታው ላይ ስቀመጥ ላለቅ እችላለሁ። አይታወቅም።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላዊች ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's what?